አርዕስተ ዜና። በሕዝብ ተወካዮች ምክር ቤት የጸደቁ አዋጆች በተግባር ተፈጻሚ ስለመሆናቸው የክትትል ስርዓቱ ላይ አቅጣጫ እንዲሰጥበት ተጠየቀ።
የትግራይ ክልል ፖለቲከኞች ስልጣናቸውን ለማስጠበቅ እርስ በርስ በሚያደርጉት ትግል ሰላምና ጸጥታ ማረጋገጥ አልተቻለም ሲሉ የክልሉ ነዋሪዎች ገለጹ።
ከውጭ እስራኤል በየመን የሁቲ መሰረተ ልማቶች ላይ ድብደባ ማድረጓን ገለጸች። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና እነሆ ጀመረ።
ከሰዓቱ ዜናዎች ጋር ትዕግስት ተስፋዬና ደረጀ ይልማ አብረናችሁ ቆይታ የምናደርግ ይሆናል። በምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮን አለ። አብራችሁን ሁኑ። ወደ ቀዳሚው ዜና አልፋለሁ። በሕዝብ ተወካዮች ምክር ቤት የጸደቁ አዋጆች በተግባር ተፈጻሚ ስለመሆናቸው የክትትል ስርዓቱ ላይ አቅጣጫ እንዲሰጥበት ተጠየቀ። ይህ የተገለጸው የምክር ቤቱ የ2017 በጀት ዓመት ማጠቃለያ የዕቅድ አፈጻጸም ሪፖርት በቀረበበት ወቅት ነው። ሰላማዊት ሙሉጌታ ተጨማሪ አላት።
የኢፌዴሪ ሕዝብ ተወካዮች ምክር ቤት የ2017 በጀት ዓመት ማጠቃለያ የእቅድ ክንውን ሪፖርት አቅርቧል። በሪፖርቱም የሕግ አወጣጥ ተግባራት አፈጻጸም፣ የክትትልና ቁጥጥር ስራዎችን ማከናወን፣ የሕዝብ ውክልና ስራዎች ማከናወን፣ የሕዝብ ተሳትፎ ከማሳደግ አኳያና የምክር ቤቱን ጽሕፈት ቤት ስራዎች በተመለከተ የተግባር ምዕራፍ ስራዎች መሰራታቸው ተመልክቷል። በቀረበው ሪፖርትም የምክር ቤቱ አባላት ከተለያዩ ተቋማት የሚቀርቡ አዋጆች በምክር ቤቱ ከጸደቁ በኋላ ተፈጻሚነታቸውን በሚመለከት የሚደረገው ክትትልና ቁጥጥር ስራ አቅጣጫ ሊሰጥበት እንደሚገባ አንስተዋል። እንዲሁም ተጀምረው ያልተጠናቀቁ የመንገድ ፕሮጀክቶች በክትትል ስራው ትኩረት ሊሰጣቸው እንደሚገባ አንስተዋል።
የወጡ ህጎችስ ምን ያህል ተፈጻሚ ናቸው? በተለይ እኔ የማስታውሰው ነዳጅ ላይ ያወጣነው ህግ ለምሳሌ ወደ ታች ለህዝብ ውክልና ስንሄድ በፍጹም ተግባራዊ አልሆነም። ወደ ቤንሻንጉል ጉሙዝ ብትሄዱ አንደኛ ማደያዎች ነዳጅ የላቸውም። የመንግስት ተቋማት ራሱ በህገ ወጥ ነው የሚገዙትና አንዳንድ የምናወጣቸው ህጎች ሲወጡም ጭምር የሚመለከታቸው ቋሚ ኮሚቴዎች በሚዲያ እየቀረቡ ህጉ ለምን እንደወጣ፣ ጠቀሜታው ምን እንደሆነ፣ ህዝቡ በወጣው ህግ ላይ ያለውን አስተያየት በሚዲያ live እየቀረቡ ለህዝቡ ተደራሽ የሚሆንባቸው መንገዶች ቢመቻቹ የሚል ትልቅ እይታ አለኝ።
የምክር ቤቱ ምክትል አፈ ጉባኤ ሎሚ በዶ ምክር ቤቱ ባሉት አደረጃጀቶች በእቅድ የያዛቸውን ስራዎች በብቃት ለመፈጸም በቅንጅት ሲሰራ መቆየቱን ገልጸው በተለያዩ ምክንያቶች የአፈጻጸም ችግር የታዩባቸውን ጉዳዮች ለመፍታት ጥረት እንደሚደረግ አስረድተዋል።
መንገድ ላይ ብዙ ጥያቄዎች ይነሳሉ። ውሃ መስኖና ቆላማ አካባቢ ላይ ብዙ ጥያቄዎች ይነሳሉ። እነሱ ያነሷቸው ጉዳዮች አሉ። ሌሎችም ግን መፈታት ያለባቸው ጥያቄዎች እውነትም በክልል ደረጃና ከዛ በታች ሳይሆን ፌዴራል ጋር ሆኖ የሚያፌዙና ላለመመለስ ብለው የሚሰሩ አካላት ካሉ እሱን በተለየ መንገድ እንትን የምናየው ይሆናል። እስከማውቀው ድረስ ግን ተጨንቀው ተጠበው ለመመለስ የሚያደርጉት ጥረት አለ። እሱ ላይ ያሉ ክፍተቶችን በቀጣይም እየፈተሽን እያየን የበጀት ነው፣ የአቅም ነው፣ የፍላጎት ማጣት ነው፣ ምንድን ነው የሚለውን እያየን የምንሰራበት ይሆናል።
በሌላ በኩል የምክር ቤት አባላቱ ያነሷቸው ጥያቄዎች በውክልና ስራው እንቅስቃሴ ወቅት አንዳንድ አካባቢዎች ላይ ያለው የሰላም እጦት ተግዳሮት መሆኑና ስራውን ለማስኬድ የጊዜ እጥረት እንደሚገጥማቸው አንስተዋል። አንዳንድ አካባቢዎች ላይ ደግሞ ከዜጎች የሚነሱ ጥያቄዎች መልስ እየተሰጣቸው ባለመሆኑ በቀጣይ አቅጣጫ ሊሰጥበት የሚገባ ጉዳይ እንደሆነም አስገንዝበዋል።
ቋሚ ኮሚቴ አባላት አካባቢ የሚሰማው ነገር የቀን ማነስ፣ በጣም ረጅም ርቀቶች ይካሄዳሉ። በጣም ገጠር ይወረዳል። ተራራ አናት መውጣት መውረድ፣ ዝናብ፣ ፀሐይ አለ። ከዚህ ጋር ተያይዞ 10 ቀኗ አትበቃም። ስለዚህ ምክር ቤቱ እንደገና ማየት አለበት የሚል እንደኛ ኮሚቴም ጭምር የተነሳ ግብርና ላይም እያለው
ካሳ ለምሳሌ የአማራ ክልልን ባነሳ 6.5 ቢሊዮን ብር ካሳ አለው። ክልሉም ያነሳል። እንደ normal አካባቢዎች መታየት የለብንም፣ ሽግግሩ ጥሩ አይደለም ይላል። እዚህ ያወጣነው አዋጅና አዋጁ ወደ መሬት ወርዶ እየተተገበረበት ያለው መንፈስ ምክር ቤቱ ባወጣው ልክ አይደለም። ስለዚህ እዚህ አካባቢ ላይ ያለው የተጀመረው ነገር የሽግግር ስርዓቱ በአግባቡ እንዲመራ ማድረግ ያስፈልጋል።
ምክትል አፈ ጉባኤዋ ምላሽና ማብራሪያ ሰጥተዋል።
በዚህ ልክ አልተለመደም ነበረ። ሁሌ ነው የምናነሳው። አንደኛ ለጉዳዩ ትኩረት ሰጥቶ አፈ ጉባኤዎች፣ የመንግስት ተጠሪዎች በዚህ ላይ checklist አዘጋጅተው ሰው ሄዶ እንዲመክር የሚደረግበት አግባብ በዛ ደረጃ የተጠናከረ አልነበረም። አሁን ከደረስንበት ምዕራፍ ግን ትላልቅ እንትን ትኩረት ተሰጥቶት የተሰራ ስራ አለ። ከቀን ማጠር ጋር ግን በግልም እኔንም የተከበሩ አፈ ጉባኤንም እየጠየቃችሁ 5 ቀን፣ 3 ቀን፣ 4 ቀን እንዲህ የመጨመር እንትኑ አለ። ሌላ ምንም motive ኖሮ አይደለም። ያለው ችግር ምንድን ነው? በአንድ ጊዜ ሶስት ቋሚ ኮሚቴ እንዲይውጣ ብለናል። በዛ ሰዓት 15 20 ሰው ሲወጣ ምልዓተ ጉባኤ ላይ የሚገጥመን challenge እያያችሁ ነው።
የምክር ቤቱ አባላት በዓመት ሁለት ጊዜ የሚያካሂዷቸው የምርጫ ክልል የውክልና ስራም በአግባቡ እየተመራና ሕዝቡ የሚያነሳቸው ጥያቄዎችም ደረጃ በደረጃ ምላሽ እያገኘ መሆናቸውን አንስተዋል።
የመንገድ ትራፊክ ትምህርት በትምህርት ስርዓት ውስጥ ቢካተትም በሚፈለገው ልክ በተማሪዎች እውቀት ላይ ለውጥ አላመጣም ተባለ። የትራፊክ አደጋን ለመከላከል ዩኒቨርሲቲዎች ጥናትና ምርምር ቢያደርጉም የተገኘውን ውጤት ተግባራዊ ከማድረግ አኳያ ክፍተት መኖሩን የመንገድ ደህንነትና መድን ፈንድ አገልግሎት አስታውቋል። ገነት ዘዘው ተጨማሪ አላት።
የመንገድ ትራፊክ አደጋ በሰዎችና በንብረት ላይ የሚያደርሰው ጉዳት ከፍተኛ ስለመሆኑ በየቀኑ የሚወጡ መረጃዎች ያሳያሉ። የትራፊክ አደጋን ለመቀነስ ምን እየተሰራ ነው ሲል ኢሳት የመንገድ ደህንነትና መድን ፈንድ አገልግሎትን ጠይቋል። የአገልግሎቱ ምክትል ስራ አስፈጻሚ መሐመድ ሀሰን በሰጡት ምላሽ በሀገሪቱ ያለው ተሽከርካሪ ካለው የሕዝብ ብዛት ጋር አለመመጣጠኑን አንስተው፣ ይሁን እንጂ ኢትዮጵያ በተሽከርካሪ በሚደርሰው አደጋ ከፍተኛውን ቁጥር እንደምትይዝ ገልጸዋል። ህብረተሰቡ የመንገድ ላይ የትራፊክ ምልክትና ማመልከቻዎችን ከማወቅ አኳያ የግንዛቤ ክፍተት መኖሩን ያነሱት ምክትል ስራ አስፈጻሚው፣ ይህንን ችግር ለመቅረፍ በትምህርት ስርዓቱ ውስጥ ከቅድመ መደበኛ እስከ ስምንተኛ ክፍል እንደየክልሉ ነባራዊ ሁኔታ በመደበኛ ትምህርት ውስጥ እንዲካተት ተደርጓል ብለዋል። ይሁን እንጂ የመንገድ ትራፊክ ትምህርት በትምህርት ስርዓት ውስጥ ቢካተትም በሚፈለገው ልክ ለተማሪዎች እውቀት ከማስጨበጥ አኳያ ክፍተት መኖሩን ጠቁመዋል።
ትምህርት ካሪኩለም ውስጥ ወይም ደግሞ ስርዓተ ትምህርት ውስጥ መግባት ብቻ ሳይሆን ሁሉን አቀፍ የሆነ ለውጥ ይፈልጋል። አንደኛ መምህራን በዛ ልክ መዘጋጀት አለባቸው። ሁለተኛ ወላጆች ግንዛቤ ሊኖራቸው ይገባል። ተማሪዎች የሚገባቸውን ትምህርት ማግኘት አለባቸውና አሁን ካሪኩለሙ ተደራሽ ሆነናል ሁሉም ቦታዎች ላይ በሚገባ መልኩ ግን ተማሪዎች ተደርቶ ቤተሰቦችንም ከማገዝ አንጻር ራሳቸውንም ከመለወጥ አንጻር መምህራኖች ላይ የሚሰሩ ስራዎች እንዳሉ ግን ሁለት ሶስት ጊዜ ባደረግናቸው የመምህራን ጋር ያደረግናቸው ውይይቶች ላይ ለመገንዘብ ችለናል። አሁን በክላስተር እያደረግን ሁለት ሶስት ክልሎችን አንድ ላይ እያደረግን ከተማ አስተዳደሮችም ጭምር ስራዎችን እየሰራን ነው። Detail ውስጥ ገብቶ የመኪና አደጋ፣ የመንገድ ደህንነት ጉዳይ ይሄ ነው የምለውን ነገር ራሱን የቻለ ግንዛቤ ስለሚፈልግ ዝግጅታቸው በዛ ልክ አልነበረም። አሁን ግን ባለው ዝግጅት ከዚህ በኋላም በምንሰራው ስራ ላይ ከመምህራኖች ጋርም ከትምህርት ቤቶች አካባቢ ካሉ አስተዳደር ጋርም በቅርበት መስራት እንዳለብን ይሰማናል።
የትራፊክ አደጋን ለመከላከል ዩኒቨርሲቲዎች ችግሮቹን ለመለየት ጥናትና ምርምር ቢያደርጉም የተገኘውን ውጤት ተግባራዊ ከማድረግ አኳያ ክፍተት አለ የሚሉት አቶ መሐመድ ሀሰን ይህን ክፍተት ለመቀነስ ከከፍተኛ የትምህርት ተቋማት ጋር በቅንጅት እየተሰራ መሆኑን አስረድተዋል።
ያው በተበጣጠሰ መልኩም ቢሆን ስራዎች እየተሰሩ ነው። አሁን ምንድነው ጥናቶች መደረግ ብቻ ሳይሆን የተለየው ችግር ወደ ፊት ለፊት አምጥቶ መሬት አውርዶ ወደ ስራ እንዲተገበር ማድረግ ላይ ነው አሁን ክፍተት ያለው። በእኛ ተቋምም ይደረጋል፣ ጥናቶች ይደረጋሉ። ሌሎች ተቋማት ጋርም በመተባበር የምንሰራቸው ስራዎች አሉ። ግን ምንድነው ዋናው ተሰርቶ shelf ላይ ነው የሚሆነውና እሱን ነገር አምጥቶ ወደ ተግባር ለውጦ ለውጥ እንዲመጣ ከማድረግ አንጻር ተጨማሪ ስራዎች እንደሚጠብቁ ይሰማናል። አሁን ከትምህርት ቤቶች ወይም ደግሞ ከዩኒቨርሲቲዎች ጋር የመግባቢያ ስምምነቶችን እየፈረምን ስራዎችን ለመስራት እየተጋን እንገኛለን። እንግዲህ በተስፋ እየጠበቅን ያለ ነው አንዱ እሱ ነው።
እንደ ምክትል ስራ አስፈጻሚው ገለጻ ለአሽከርካሪዎች የብቃት ማረጋገጫ የሚሰጡ ተቋማት ላይ የሚታዩ ክፍተቶችን ለመቅረፍ እንዲሁም የፍጥነት ገደብና የቴክኒክ ተቋማትን ለመቆጣጠር የሚያስችል የዲጂታላይዜሽን ስራ ከኢትዮ ቴሌኮም ጋር ስምምነት በመፍጠር ማከናወን ተጀምሯል።
15,000 እናቶችንና ህጻናትን ተጠቃሚ የሚያደርግ የአልሚ ምግብ ድጋፍ ሊያደርግ መሆኑን የአዲስ አበባ ሴቶችና ማህበራዊ ጉዳይ ቢሮ ገለጸ። አልሚ ምግቦችን የሚያቀርቡ 55 የህብረት ስራ ማህበራት መለየታቸውን የአዲስ አበባ ህብረት ስራ ኮሚሽን ገልጿል። መሰረት ባዩ።
የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ለቀጣይ 3 ዓመት የሚተገበር የቀዳማይ ልጅነት ፕሮግራምን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። ቢሮ በቀዳማይ ልጅነት ፕሮግራም ከ2014 ዓ.ም ጀምሮ ዝቅተኛ የኑሮ ደረጃ ላይ ለሚገኙ እናቶችና እድሜያቸው እስከ 3 ዓመት ለሚሆኑ ህጻናት የአልሚ ምግቦችን ድጋፍ ሲያደርግ መቆየቱን ገልጿል። የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ቆንጅት ደበላ በመግለጫው እንዳሉትም ህጻናት ተመጣጣኝ የሆነ አልሚ ምግብ ካላገኙ የመቀንጨር ችግርን ጨምሮ ለተለያዩ በሽታዎች ይጋለጣሉ ብለዋል። በ2018 በጀት ዓመትም 518 ሚሊዮን ብር በጀት በመመደብ 15 ሺህ እናቶችና ህጻናትን ተጠቃሚ ለማድረግ መታቀዱን ተናግረዋል። ቢሮ ከአዲስ አበባ ህብረት ስራ ኮሚሽን ጋር ትስስር በመፍጠር በዝቅተኛ የኑሮ ደረጃ ውስጥ የሚገኙ እናቶችና ህጻናት አልሚ ምግቦችን እንዲያገኙ እየተደረገ መሆኑን ጠቁመዋል።
በዋናነት ያው ይሄ ፕሮግራም ትኩረት የሚያደርገው በዝቅተኛ የኑሮ ደረጃ ላይ የሚገኙ እናቶች ላይ ነው፣ ነፍሰ ጡር እናቶች ላይ፣ እንደዚሁም ደግሞ የሚያጠቡ እናቶች፣ እድሜያቸው ደግሞ እስከ 3 ዓመት የደረሱ ልጆች ላይ ነው ማለት ነው። በዚህ መሰረት 2014 መጋቢት ወር ላይ ስለጀመርን አነስ ያለ ቁጥር ይዘን የጀመርነው። ያው ይሄ ፕሮግራም በሁሉም ክፍለ ከተማ በ119 ወረዳ ነው የሚካሄደው እና በዚህ መሰረት ወደ 7866 ተጠቃሚዎችን ተይዞ ነው የተጀመረው ማለት ነው። በ2014 ይሄንን ይዘን በ2015 ደግሞ 9000 የደረስንበት፣ 2016 10800 የደረስንበት፣ አሁን ላይ ደግሞ 2017 ላይ ወደ 11900 ተጠቃሚዎች በዚህ ፕሮግራም ተጠቃሚ እየተደረጉ ያሉበት ሁኔታ አለ።
የአዲስ አበባ ህብረት ስራ ኮሚሽን ኮሚሽነር ልዕልቲ ግደይ በበኩላቸው በከተማዋ የሚገኙ ህብረት ስራ ማህበራት ካላቸው አቅም እንዲሁም ከተደራሽነት አንጻር አስፈላጊ የሆኑ አልሚ ምግቦችን የሚያቀርቡ 55 ህብረት ስራ ማህበራት መለየታቸውን ገልጸዋል። ማህበራቱ የኢንዱስትሪና የግብርና ምርቶችን ከሚያቀርቡ አምራቾች ጋር ትስስር ፈጥረው እንደሚሰሩ ጠቁመዋል።
ለእነዚህ እናቶች ያስፈልጋሉ ተብሎ የተለዩ ምርቶችን በተመሳሳይ አትክልትና ፍራፍሬዎችን ከአርሶ አደሮች ጋር በማስተሳሰር፣ የኢንዱስትሪ ውጤቶች የሆኑትን ደግሞ ከኢንዱስትሪ ባለቤቶች ጋር በማስተሳሰር ወቅቱን ጠብቀው ጥራታቸውን ጠብቀው fresh የሆኑ ምርቶች በወቅቱ ህብረት ስራ ማህበራቶች እንዲቀበሉና እናቶች ደግሞ በወጣላቸው ቀድሞ በተነገራቸው ቀንና ሰዓት ተገኝተው ምርቶቻቸውን መውሰድ እንዲችሉ የምናደርግበት ሁኔታ ነው የነበረው። ማሳደግ ያለብንንም ነገር አሳድገን በተለይ ደግሞ ከተደራሽነት አንጻር ለ3 ዓመት ይህንን አገልግሎት ሲሰጡ የነበረው ህብረት ስራ ማህበራቶች ወደ 33 የሚጠጉ ናቸው። ነገር ግን ተቋሙ አሁን በተለይ የሴቶች ማህበራዊ ጉዳይ ቢሮ አቅሙንም ጭምር አሳድጎ አገልግሎትን አስፍቶ ለመስጠት ስለፈለገ ወደ 55 የሚሆኑ ህብረት ስራ ማህበራቶች ናቸው የተለዩት።
በመጀመሪያ ዙር ቀዳማይ ልጅነት ፕሮግራም የአልሚ ምግብ ድጋፍ በማድረግ ከ20 ሺህ በላይ ለምግብ እጥረት የተጋለጡ እናቶችና ህጻናትን ተጠቃሚ ማድረግ መቻሉን የአዲስ አበባ ሴቶችና ማህበራዊ ጉዳይ ቢሮ ገልጿል።
የትግራይ ፖለቲከኞች ስልጣናቸውን ለማስጠበቅ እርስ በርስ በሚያደርጉት ትግል ሰላምና ጸጥታ ማረጋገጥ አልተቻለም ሲሉ የክልሉ ነዋሪዎች ገለጹ። በክልሉ ሰላምን ለማረጋገጥ የፌዴራል መንግስትና የክልሉ ጊዜያዊ አስተዳደር መፍትሄ እንዲሰጧቸው ጠይቀዋል። ትዕግስት ተስፋዬ።
በትግራይ ክልል በተከሰተው ውጥረት ዳግም ጦርነት እንዳይቀሰቀስ ስጋት አለን ሲሉ ኢሳት ያነጋገራቸው የትግራይ ክልል ነዋሪዎች ገለጹ። በትግራይ ክልል ጊዜያዊ አስተዳደርና በህወሓት አመራሮች መካከል በተፈጠረው ፖለቲካዊ አቋም የክልሉ ሕዝብ ጥያቄ የሆነውን ሰላም ማረጋገጥ አልተቻለም ሲሉ ነው ነዋሪዎቹ የገለጹት። በክልሉ ሰላምና ልማት እንዲረጋገጥ ነዋሪዎቹ በተለያዩ አካባቢዎች ድምጻቸውን ማሰማታቸውን በአጽንኦት ተናግረዋል።
አሁን ህዝቡ በጣም ተጨንቋል። በጭንቅ ውስጥ ነው ያለው። በተለይ አሁን እንደነገርኩሽ በአቶ ጌታቸው የሚመራ ስምረት የሚባል ቡድን አለ አይደል? አዎ፣ እሱና በህወሓት መካከል ውጥረት ነው ያለው። ማለት በፖለቲካ እንትን እስካሁን ጥሩ አይደለም እና አሁን ወጣቱ ወይም እንደ ትግራይ ህዝብ፣ አዎ፣ እና ስለዚህ በቃ ፌዴራል መንግስትም ገብቶ በቃ ሰላም እንዲፈጠር፣ በተለይ እንደነገርኩሽ የትግራይ ህዝብ በቃ ዋናው የሚያስፈልገው ሰላም ነው። እሳቸው የጦርነት ፖለቲከኞቹም የጦርነት ሰዎች ናቸው። ህዝቡ ደግሞ ሰላም ፈላጊ ነው። እንደነገርኩሽ በተለያየ የትግራይ ክልል ሰላማዊ ሰልፍ ወጥተዋል። በቃ ምክንያቱም ሰላም ነው የምንፈልገው እያለ በሰላማዊ ሰልፍ ነው የቆየው ህዝቡ ማለት ነው። ሰላምና ሰላም ብቻ ነው የሚያስፈልገን ብሎ ማለት ነው። በፌዴራል መንግስትም አይተሽው ከሆነ በሰቆጣም በተለያዩ ሀገር የአማራ ህዝብም ሰላማዊ ሰልፍ ወጥቷል።
የህዝቡ ፍላጎት በክልሉም ይሁን በሀገሪቱ ሰላም እንዲሰፍን በመሆኑ ባለድርሻ አካላትና መንግስት የድርሻቸውን እንዲወጡ ያሳሰቡት ሌላኛው የክልሉ ነዋሪ ናቸው።
ካለሁበት እኔ እስከማየው እኔ ወደምንቀሳቀስበት ቦታ ጥሩ ነው እንቅስቃሴ። አሁን አብዛኛው ምንም ነገር ቢፈጠር ያው በመግባባት ነው ለመፍታት የሚሞክረው እንጂ የሆነ ሁሉም ነገሮች የሚያሰርሽልሽ እንደዚህ የሚያከናውንልሽ ህጋዊ የሆነ አካል ብዙ መተማመን ላይ አይደለም። ማለት ኔትወርኩ ብዙ የተዘረጋ ስላልሆነ በቃ ከባድ ጉዳይ ካልሆነ በቃ ራስሽ አለ አይደል እንደ ሰው ይቅርብኝ ምናምን ብለሽ የምታስቢው ነገር ነው የሚበዛው እና ያን ነገር ቢሰራበት ጥሩ ነው። በቃ ለዚህ ነገር ለሰላም ለህዝቡ ፍላጎት አብዛኛው ሰው ቢሰራ ኃላፊነት ላይ ያለ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ክልል ህዝብ የሚያስፈልገው ሰላም በመሆኑ የሃይማኖት አባቶች ሚናቸውን እንዲወጡ ከህዝብ ተወካዮች ምክር ቤት አባላት ጋር በነበራቸው የውይይት መድረክ መግለጻቸው የሚታወስ ነው።
ትግራይ የሚያስፈልገው ሰላም ነው። ትግራይ የሚያስፈልገው በንግግር በውይይት ጉዳይ መፍታት ነው። በዚህ በተከበረ ምክር ቤት አንድ መልእክት ማስተላለፍ እንፈልገው የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁ። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር፣ ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም ይበላሻል ነገር።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። የቢዝነስ መረጃዎችን ወደ እናንተ ልታደርስ ባልደረባችን ገነት ዘዘው እየጠበቀችን ነው። ወደ መረጃዎቹ እናመራለን።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለት ያዘጋጀናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ብሪክስ ከጠንካራ አዲስ ሀሳብ ተነስቶ ለዓለም አቀፍ ለውጥ የሚሰራ ብርቱ ኃይል ወደ መሆን ተሸጋግሯል አሉ። ጠቅላይ ሚኒስትሩ ብሪክስ ከጠንካራ አዲስ ሀሳብ ተነስቶ ለዓለም አቀፍ ለውጥ የሚሰራ ብርቱ ኃይል ወደ መሆን ተሸጋግሯል፣ አዳዲስ አባላት በመጨመራቸውም የጋራ ድምጻችን የበለጠ ይጠናከራል ሲሉ ገልጸዋል። አያይዘውም የጋራ ዓላማችን የበለጠ ይጠራል፣ አቅማችንም ይሰፋል ሲሉ ነው ጠቅላይ ሚኒስትሩ የገለጹት። ጠቅላይ ሚኒስትር አብይ በሪዮ ዲ ጄኔሮ እየተካሄደ በሚገኘው 17ኛው የብሪክስ ጉባኤ የሰላም፣ የጸጥታና ዓለም አቀፍ አመራር መድረክ የመክፈቻ ንግግር አድርገዋል። ስኬታማ ትብብርን ለማስቻል አጸፋዊ መተማመንን የሚያሳድጉ ዓለም አቀፍ ተቋማት የመኖርን አጣዳፊነት በንግግራቸውም አንስተዋል። አክለውም ዓለም አቀፍ የገንዘብ ተቋማት የጋራ ደህንነትንና ሁሉን አካታች ብልጽግናን ለማምጣት ይረዳ ዘንድ የውሳኔ አሰጣጥ መዋቅራቸው ሙሉእነት ባለው መልክ የሚሻሻልበትን ሁኔታም አጽንኦት ሰጥተዋል። ኢትዮጵያ በይፋ ወደ ብሪክስ የተቀላቀለችው በ2015 ዓ.ም ሲሆን ኢኮኖሚያዊ ወዳጅነት ብቻ ሳይሆን ፍትሐዊ የሆነ እኩልነት የሚሰፍንበት ብዝሃ ዋልታን ዓለምን ለመፍጠር ከሚተጉ ሀገራት ጋር በእኩል ደረጃ የተሰለፈች ስብስብ ነው። እንደ ብሪክስ አባልነቷ ኢትዮጵያ እነዚህ ጥረቶች እንዲሳኩ በተለይም በዓለም አቀፍ ውሳኔ ሰጪ መድረኮች ለአዳዲስ ገበያዎችና በማደግ ላይ ላሉ ሀገራት ሰፋ ያለ ውክልና በሚገኝበት ሁኔታ ላይ በንቃት አስተዋጽኦ እንደምታደርግ የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያመለክታል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይናው ጠቅላይ ሚኒስትር ሊ ኪያንግ ጋር በሪዮ ዴ ጄኔሮ ተገናኝተው በሁለትዮሽ ጉዳዮች ላይ ተወያዩ። በወቅቱ ጠቅላይ ሚኒስትር አብይ ኢትዮጵያና ቻይና በማንኛውም ሁኔታ የማይለያዩ ሁለንተናዊ ስትራቴጂካዊ አጋሮች መሆናቸውን እንደተናገሩት ሺንዋ ዘግቧል። ኢትዮጵያ ከቻይና ጋር በኢኮኖሚ፣ በንግድ፣ በኢንዱስትሪ፣ በማዕድን፣ በኮሚኒኬሽን፣ በሰው ሰራሽ አስተውሎት፣ በመሰረተ ልማት፣ በቱሪዝምና በሌሎችም ዘርፎች ያላትን ትብብር ለማጠናከር እንደምትፈልግ ገልጸዋል። በሁለቱ ሀገራት መካከል ያለውን የባለብዙ ወገን ግንኙነትና ትብብር በማጠናከር የሁለትዮሽ ግንኙነታቸውን ዘላቂ በሆነ መልኩ እንዲያድግ ለማድረግ የሚያስችል ውይይት መደረጉን ተመላክቷል።
ቻይና ለኢትዮጵያ ኢኮኖሚያዊና ማህበራዊ ልማት ለምታደርገው የረጅም ጊዜ ድጋፍና እገዛ ጠቅላይ ሚኒስትር አብይ ልባዊ ምስጋና አቅርበዋል። የቻይናው ጠቅላይ ሚኒስትር ሊ ኪያንግ በበኩላቸው የቀጠናው ትብብር አካልና ቁልፍ ፕሮጀክት የሆነውን የአዲስ አበባ ጅቡቲ የባቡር መስመርን ለማጠናከር እንዲሁም የሁለትዮሽ ንግድና ኢንቨስትመንትን ለማስፋፋት ቻይና ከኢትዮጵያ ጋር ለመስራት ዝግጁ ነች ብለዋል። ጠቅላይ ሚኒስትር ሊ እንደገለጹት ቻይናና ኢትዮጵያ የዲፕሎማሲ ግንኙነት ከመሰረቱ ከ55 ዓመታት ወዲህ ዓለም አቀፍ ሁኔታ ላይ የተለያየ ለውጥ ቢታይም ሁለቱ ሀገራት ምንጊዜም በቅንነትና በመደጋገፍ መዝለቅ ችለዋል ብለዋል። በሁለቱ ወገኖች መካከል ያለው ትብብር በቻይና አፍሪካ ትብብር ማዕቀፍ ውስጥ ለረጅም ጊዜ ግንባር ቀደም ሆኖ መቆየቱንም አስታውቀዋል። ሶስተኛው የአፍሪካ የስራ ዕድል ፈጠራ ፎረም በይፋ ተከፈተ። በግብርናውና ኢኮኖሚ ዘርፍ ላይ የሚያተኩረው ፎረም በአድዋ ድል መታሰቢያ የመሰብሰቢያ አዳራሽ እየተካሄደ ይገኛል። በፎረሙ በመገኘት ንግግር ያደረጉት የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ፎረሙ ላለፉት ሁለት ተከታታይ ዓመታት እንደ አህጉር ያለውን እምቅ ሀብት ወደ ተጨባጭ አቅም ለመቀየር እድል በሚፈጥር መልኩ መካሄዱን ተናግረዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በበኩላቸው ይህ የስራ እድል ኮንፈረንስ ብዙ ተመርቀው ስራ እየጠበቁ ያሉ ወጣቶች ኔትወርክ በመፍጠር ስራ ፈጣሪ እንዲሆኑ የሚያደርግ እንደሆነም ተናግረዋል። በተለይም በሚሊዮን የሚቆጠሩ ወጣት አፍሪካውያን በየዓመቱ ወደ ስራ ገበያ እንደሚገቡ ሚኒስትሯ ገልጸው ዘላቂ የስራ ዕድል እንዲፈጠርላቸው ለኢኮኖሚያዊ መረጋጋት እና ማህበራዊ ልማት ወሳኝ እንደሆነም አንስተዋል። ፎረሙ ከዛሬ ሰኔ 30 ጀምሮ እስከ ሐምሌ 2 ቀን 2017 ዓ.ም ድረስ የሚቆይ ይሆናል። የወርቅ ምርትን በገቡት ውል መሰረት ለማዕከላዊ ገበያ ባላቀረቡ 25 አምራቾችና አቅራቢዎች ላይ እርምጃ መወሰዱ ተገለጸ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በገቡት ውል መሰረት የወርቅ ምርትን ለማዕከላዊ ገበያ ባላቀረቡ 25 አምራቾችና አቅራቢዎች ላይ እርምጃ መውሰዱን የክልሉ ማዕድንና ኢነርጂ ልማት ኤጀንሲ አስታውቋል። የኤጀንሲ ዋና ዳይሬክተር የሆኑት ገብረ ማርያም ሰጠኝ በክልሉ በርካታ የከበሩና ለግንባታ የሚያገለግሉ ማዕድናት መኖራቸውን ገልጸው ከነዚህም መካከል ወርቅና የድንጋይ ከሰል በሰፊው እየተመረቱ መሆናቸውን ተናግረዋል። ይሁን እንጂ በወርቅ ማምረት ሂደት ስራ ፈቃድ ወስደው ወደ ስራ ከገቡ አምራች ማህበራት መካከል አብዛኛዎቹ በገቡት ውል መሰረት አምርተው ለገበያ አለማቅረባቸው ለብሔራዊ ባንክ የሚቀርብ የወርቅ ምርት አፈጻጸም እንዲያንስ ማድረጉንም ጠቁመዋል። በዚህም በበጀት ዓመቱ ባለፉት 11 ወራት በገቡት ውል መሰረት ስራቸውን ያላከናወኑ 8 ባህላዊ አምራቾች፣ 11 ልዩ አነስተኛና 6 ወርቅ አቅራቢዎች በአጠቃላይ 25 አምራቾችና አቅራቢዎች ፈቃዳቸው እንዲሰረዝ መደረጉንም አመልክተዋል። ውሳኔው የተላለፈው በክልሉ የማዕድን steering ኮሚቴ መሆኑን የገለጹት አቶ ገብረ ማርያም አክለውም ችግሩን ለመፍታት በማህበራቱ ላይ ህጋዊና አስተዳደራዊ እርምጃ እየተወሰደ እንደሚገኝ መግለጻቸውን የዘገበው ኤፍኤምሲ ነው። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስ ዘገባዎች ይህን ይመስሉ ነበር። ወደ ቀጣይ ዜና ላሳልፋችሁ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። በደቡብ አፍሪካ ኬፕታውን የተከሰተ ከባድ ጎርፍ 4000 ሰዎችን ከመኖሪያቸው አፈናቀለ። ኢመደበኛ ሰፋሪዎች በሳምንቱ መጨረሻ በጣለው ከባድ ዝናብ ይበልጡን ሲመቱ ከ3700 በላይ ሰዎች ከኬፕ ታውን አቅራቢያ ከምትገኘው ቪጌስክራል አካባቢ መፈናቀላቸውን የምዕራባዊ ኬፕ ግዛት የአደጋ አስተዳደር ማዕከል አስታውቋል። የአደጋ ጊዜ ምላሽ ሰጪ ቡድኖች በቪጌስክራል እና ሌሎች ጉዳት በደረሰባቸው አካባቢዎች የማጽዳትና የእርዳታ ስራዎችን ቀጥለዋል። የግዛቱ አስተዳዳሪ አለን ዊንዴ በርካታ መንገዶች ለጊዜው ተዘግተዋል ብለዋል። ቀደም ሲል የደቡብ አፍሪካ የአየር ትንበያ አገልግሎት ከሐሙስ እስከ እሁድ በአብዛኛው የዌስተርን ኬፕ ከባድ ዝናብ፣ ጎርፍና የመሬት መንሸራተት ሊፈጠር ይችላል ሲል የደረጃ 4 እና ደረጃ 2 ማስጠንቀቂያ ሰጥቶ ነበር።
እስራኤል በየመን የሁቲ መሰረተ ልማቶች ላይ ድብደባ ማድረጓን ገለጸች። በሌላ በኩል ብራዚል በዓለም አቀፍ የፍትህ ፍርድ ቤት በደቡብ አፍሪካ የተከፈተውን ክስ እንደምትቀላቀል አሳውቃለች። ዮሐንስ ተስፋ።
እስራኤል በኢራን በሚደገፉ አማጽያን ላይ ከአንድ ወር ገደማ በኋላ የመጀመሪያዋን ጥቃት የፈጸመች ሲሆን ለተቃጣው የሁቲዎች ተደጋጋሚ ጥቃት ምላሽ ነውም ተብሏል። ለቴልአቪቭ ጥቃት አጸፋ የሚሆኑ ሚሳይሎች ከየመን መወንጨፋቸው ሲታወቅ የእስራኤል ጦር የተተኮሱ ሁለት ሚሳይሎችን ለመጥለፍ እየሞከረ መሆኑን አሳውቋል። ቀደም ሲል እስራኤል በየመን ሁቲ ኢላማዎች ላይ ጥቃትን አድርሳ የሆዴዳህ የቀይ ባህር ወደብንና የኃይል ጣቢያ ላይ አደጋ በመጣል ከተማዋን ጨለማ እንዲወርሳት አድርጋለች። ሁቲዎች በቅርቡ እስራኤላውያን በሆዴ ጥቃት ያደረሱትን ጥቃት አቅልለው ተመልክተውታል። የሁቲ ወታደራዊ ቃል አቀባይ እንዳሉት የአየር መከላከያዎቻቸው ከምድር ወደ አየር የሚወነጨፉ ሚሳይሎችን በመጠቀም ለእስራኤል ጥቃት ምላሽ በመስጠት ውጤታማ ተግባር አከናውነዋል ብለዋል። ምንጮች እንደሚጠቀሙት ከሆነ በሀውቲ አየር መከላከያና በእስራኤል ጦር መካከል ለ30 ደቂቃ የቆየ የተኩስ ልውውጥ እንደተፈጠረ ታውቋል። ሁቲዎች ብዙ የእስራኤል ጀቶች ከአካባቢው እንዲለቁ ማስገደዳቸውን ገልጸው እስካሁን ቁሳዊም ሆነ ሰብአዊ ጉዳት መድረሱን አላረጋገጥንም በማለት የታጠቁ ኃይሎቻቸው ሁሉንም የእስራኤል ጥቃት መመከታቸውን አረጋግጠዋል። ወደፊትም የትኛውንም የእስራኤል ጥቃት ለመጋፈጥ ዝግጁ መሆናቸውንም አጽንኦት ሰጥተው ተናግረዋል። ይህ በእንዲህ እንዳለ የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ በእስራኤልና ሐማስ መካከል የተኩስ አቁም ስምምነት በዚህ ሳምንት ሊፈረም ይችላል ሲሉ የጠቆሙ ሲሆን በሁለቱ ባላንጣዎች መካከልም አዲስ የተዘዋዋሪ ድርድር በኳታር ዶሃ ተጀምሯል። በሌላ በኩል የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከዩናይትድ ስቴትሱ ፕሬዝደንት ጋር ለመነጋገር ወደ ዋሽንግተን ዲሲ ይሄዳሉ ተብሎም ይጠበቃል።
በጋዛ ጉዳይ ስምምነት ላይ የደረስን ይመስለኛል። በዚህ ሳምንት ውይይት ሊኖረን ይችላል። ከታጋቾች መካከል ጥቂቶችን በሚመለከት በሚቀጥለው ሳምንት ከሐማስ ጋር ለመነጋገር የሚያስችል ጥሩ እድል አለን። ታውቃላችሁ፣ ብዙ ታጋቾችን አስለቅቀናል። ነገር ግን የቀሩትን ታጋቾች በተመለከተ በቅርቡ ይለቀቃሉ። በዚህ ሳምንት እንደዚያ እናደርጋለን ብለንም እናስባለን።
እስራኤል በጠረጴዛ ላይ ያለውን ወቅታዊ የድርድር ሁኔታ በተመለከተ በሁለቱ ወገኖች መካከል ያለውን ክፍተት ለማስተካከልና ከአደራዳሪዎች ጋር ለመነጋገር የድርድር ቡድን ወደ ኳታር ልካለች። ኔታንያሁ ሐማስ ምላሽ የሰጠው ለእስራኤል ብቻ እንደሆነና እስራኤላውያን ወታደራዊ ዓላማቸውን እስኪያሳኩ ድረስ ጦርነቱን እንደማያቆሙ ተናግረዋል። ሐማስ በበኩሉ የእስራኤል ጦር የስምምነቱ አካል በሆነው በተፈቀደለት አካባቢ ብቻ እንዲወሰን እንደሚፈልግ በመግለጽና በተባበሩት መንግስታት ድርጅት የሚከፋፈለው የሰብአዊ እርዳታ ወደ ቀደመው ሁኔታ እንዲመለስ እንደሚፈልግ በማሳወቅ ሐማስ ለቅርብ ጊዜው ሀሳብ አንዳንድ ማሻሻያዎችን አድርጎ ምላሽ ሰጥቷል። ጦርነቱ ከጀመረበት ጊዜ አንስቶ የእስራኤል ጠቅላይ ሚኒስትር ጦርነቱን ለማስቆም ፈቃደኝነታቸውን ሲያሳዩ ይህ የመጀመሪያው ነው። በሌላ በኩል በሁለቱ ቀናት ስብሰባቸው የብሪክስ ፎረም መሪዎች በጣም አንገብጋቢ ጉዳዮች ላይ ተወያይተዋል። በይፋዊ መግለጫቸው እንዳስታወቁት 11 አባላት እስራኤል በጋዛ የምታደርሰውን ጥቃት፣ የሰብአዊ እርዳታን ወታደራዊ ማድረግና ማደናቀፍ፣ ረሃብን እንደ ጦርነት መሳሪያ መጠቀሟ በእጅጉ አሳስቧቸዋል። ብራዚል በበኩሏ ከዚህ ከፍ ያለ ውሳኔ የወሰነች ሲሆን የውጭ ጉዳይ ሚኒስትሯ ለአልጀዚራ እንደተናገሩት ብራዚል በመጨረሻ ደቡብ አፍሪካ በእስራኤል ላይ የምታቀርበውን ክስ እንደምትቀላቀልና በዓለም አቀፍ የፍትህ ፍርድ ቤት የዘር ማጥፋት ወንጀል ፈጽማለች በማለት ክስ እንደምታቀርብ አሳውቀዋል።
We made a huge effort to try to call
ለድርድር ከፍተኛ ጥረት አድርገናል። ነገር ግን የዚህ ጦርነት የቅርብ ጊዜ ክስተቶች ደቡብ አፍሪካን በመከተል ለአይሲጄ ወደ ቀረበው ክስ ለመቀላቀል ውሳኔ እንድንወስን አድርገውናል።
Of this war made us take the decision to join the South Africa at the ICJ.
አባላት በኢራን ላይ የተፈጸመውን ወታደራዊ ጥቃት ዓለም አቀፍ ሕግን የጣሰ ነው ሲሉ አውግዘው በሲቪል ኢላማዎችና ሰላማዊ የኒውክሌር ማዕከሎች ላይ ሆን ተብሎ በሚደረጉ ጥቃቶች ከፍተኛ ስጋት እንዳደረባቸውም ገልጸዋል። ለኢራን ውጭ ጉዳይ ሚኒስትር አባስ አራግቺ ግን ከቃላት ያለፈ ምንም መፍትሄ የሰጠ አይደለም። ከቀናት ድርድር በኋላ በቻይናና ሩሲያ ግፊት ቢደረግም ስለ አሜሪካ ወይም እስራኤል የተለየ ማስጠንቀቂያ ሲሰጥ አልተስተዋለም። ሁለቱ መሪዎቻቸው ወደ ብራዚል ያልተጓዙ ሲሆን የቻይናው ፕሬዝዳንት ዢ ጂንፒንግ ጠቅላይ ሚኒስትራቸውን ሲልኩ በዓለም አቀፉ የወንጀለኞች ፍርድ ቤት የእስር ማዘዣ የወጣባቸው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ደግሞ በቴሌኮንፈረንስ ስብሰባውን ታድመዋል። መረጃውን ስናጠናቅር አልጀዚራ፣ ዶቼ ቬለና ቢቢሲን በዋቢነት ተጠቅመናል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ የስፖርት ዘገባዎችን የምናስከትልበት ጊዜ ላይ ደርሰናል። ሙሉቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን ነኝ። ከተማ አቀፍ የአካል ጉዳተኞች ስፖርታዊ ፌስቲቫልና ውድድር ተካሄደ። የመጀመሪያው ከተማ አቀፍ የአካል ጉዳተኞችና መስማት የተሳናቸው ስፖርታዊ ፌስቲቫልና ውድድር በትናንትናው ዕለት በሴቶች አደባባይ ተካሂዷል። ለአካል ጉዳተኞች የተመቻቸ ከተማ በአካል ጉዳተኞች ሁለንተናዊ ተሳትፎ የበለጸገች ሀገር በሚል መሪ ቃል በተካሄደው ውድድር መስማት በተሳናቸው፣ በዊልቸር፣ በሙሉ በሙሉ አይነ ስውራን፣ በጭላንጭል፣ በእጅ ጉዳትና በስፔሻል ኦሎምፒክ የ3 ኪሎ ሜትር የሩጫ ውድድር ተካሂዷል። የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮና በአዲስ አበባ ከተማ ሴቶችና ሕጻናት ማህበራዊ የአካል ጉዳተኞች ማህበር፣ መስማት የተሳናቸው ፌዴሬሽንና ፓራኦሎምፒክስ ኮሚቴ በጋራ ያዘጋጁት ስፖርታዊ ፌስቲቫል ላይ በየጉዳት አይነቱ ተሳትፈው አሸናፊ ለሆኑ ስፖርተኞች የሜዳሊያ ሽልማት ተበርክቷል ሲል የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ዘግቧል። ኢትዮጵያውያን አትሌቶች በዩጂን ዳይመንድ ሊግ ውድድር አሸናፊዎች ሆኑ። ትላንት ሰኔ 29 2017 ዓ.ም በአሜሪካ ዩጂን ኢትዮጵያውያን አትሌቶች የተሳተፉበት የወንዶች 10,000 ሜትር፣ የሴቶች 5000 ሜትር፣ 800 ሜትር እና 1500 ሜትር ውድድር ተካሂዷል። በወንዶች 10,000 ሜትር ውድድር አትሌት ቢኒያም ማሪ፣ በሪሁ አረጋዊና ሰለሞን ባረጋ ከአንደኛ እስከ ሶስተኛ ተከታትለው በመግባት አሸንፏል። በ800 ሜትር ሴቶች ውድድር አትሌት ጽጌ ዱጉማ ውድድሩን በአንደኝነት አጠናቃለች። በፈረንሳይ ናንሲ በተካሄደው የ800 ሜትር ውድድር ደግሞ በሴቶች አትሌት ንግስት ጌታቸው ስታሸንፍ በወንዶች ዮሐንስ ተፈራ ሶስተኛ ደረጃን ይዟል። አትሌት ቢያትሪስ ቼቤት የ5000 ሜትር ውድድርን ከ14 ደቂቃ በታች የጨረሰች የመጀመሪያ ሴት አትሌት ሆነች። የፓሪስ ኦሎምፒክ የ5000ና 10,000 ሜትር አሸናፊዋ ቢያትሪስ ቼቤት ትላንት በተደረገው የዩጂን ዳይመንድ ሊግ የ5000 ሜትር ሴቶች ውድድርን 13:58.06 በመግባት የዓለም ክብረ ወሰንን በመስበር አሸንፋለች። በዚህም ኬንያዊቷ አትሌት ቢያትሪስ ቼቤት የ5000 ሜትር ውድድርን ከ14 ደቂቃዎች በታች የጨረሰች የመጀመሪያዋ ሴት አትሌት በመሆን ታሪክ ጽፋለች። በውድድሩ የተካፈለችውና የርቀቱ ባለክብረ ወሰን የነበረችው ኢትዮጵያዊቷ ጉዳፍ ጸጋይ ሶስተኛ ደረጃን በመያዝ አጠናቃለች። አትሌት ጉዳፍ ጸጋይ ከ2 ዓመታት በፊት በተመሳሳይ ቦታ የሴቶች 5000 ሜትር ክብረ ወሰንን 14:00:21 በሆነ ሰዓት ይዛ እንደነበር ይታወሳል። በተመሳሳይ ቦታ በተደረገ በ1500 ሜትር ሴቶች ውድድር ደግሞ ሌላኛዋ ኬንያዊት አትሌት ፌይዝ ኪፕዬጎን በ3:48.68 በመግባት በራሷ ተይዞ የነበረውን ክብረ ወሰን በ36 ሰከንድ በማሻሻል አሸንፋለች። በውድድሩ ላይ የተሳተፈችው አትሌት ድርቤ ወልተጂ ሁለተኛ ደረጃ በመያዝ አጠናቃለች። በ2024 የሞሮኮ ሴቶች አፍሪካ ዋንጫ ውድድር ዛሬ ምሽት ደቡብ አፍሪካ ከጋና፣ ማሊ ከታንዛኒያ ጋር ይጫወታሉ። የ2024 የሞሮኮ ሴቶች አፍሪካ ዋንጫ ውድድር ካሳለፍነው ቅዳሜ ሰኔ 28 ጀምሮ በሞሮኮ ራባት በመካሄድ ላይ ይገኛል። ቅዳሜ ዕለት በተደረገ የውድድሩ መክፈቻ ጨዋታ አዘጋጇ ሀገር ሞሮኮ ከዛምቢያ ጋር ጨዋታውን አድርጋ 2-2 በሆናቸው ውጤት አጠናቃለች። ትላንት በተደረጉ ጨዋታዎች ደግሞ በመድረኩ በርካታ ጊዜ በማሸነፍ ባለክብር የሆነችው ናይጄሪያ ቱኒዚያን 3-0 ስታሸንፍ፣ ሴኔጋል ዲሞክራቲክ ሪፐብሊክ ኦፍ ኮንጎን 4-0፣ አልጄሪያ ቦትስዋናን 1-0 አሸንፏል። የምድብ ጨዋታዎቹ ዛሬም የሚቀጥሉ ሲሆን ዛሬ ከምሽቱ 1 ሰዓት የአምናው ውድድር አሸናፊ የሆነችው ደቡብ አፍሪካ ከጋና፣ ከምሽቱ 4 ሰዓት ላይ ማሊ ከታንዛኒያ ጋር ይጫወታሉ። በውድድሩ 12 ብሔራዊ ቡድኖች በሶስት ምድብ ተከፍለው ከ July 5 እስከ 26 ለተከታታይ 20 ቀናት ውድድራቸውን ያደርጋሉ። በተያያዘ የአፍሪካ እግር ኳስ የበላይ ካፍ በዘንድሮው የሴቶች አፍሪካ ዋንጫ ውድድር ላይ የሚሰጠውን ሽልማት መጠን ማሳደጉን አስታውቋል። በዚህም ለዋንጫው አሸናፊ 1 ሚሊዮን ዶላር፣ ለፍጻሜ ተፋላሚ 500 ሺህ ዶላር፣ ለሶስተኛ ደረጃ 350 ሺህ ዶላር እና አራተኛ ደረጃን ይዞ ለሚያጠናቅቀው ቡድን ደግሞ 300 ሺህ ዶላር ሽልማት እንደሚያበረክት ተናግሯል። ካፍ በተጨማሪም በዘንድሮ ውድድር ለአሸናፊው ሽልማት የሚቀርብ አዲስ ዋንጫ አዘጋጅቶ አስታውቋል። የክለብ የዓለም ዋንጫ የግማሽ ፍጻሜ ጨዋታዎች ነገና ረቡዕ ይደረጋሉ። ነገ ፍሉሚኔንሴ ከቼልሲ፣ ረቡዕ ፒኤስጂ ከሪያል ማድሪድ በተመሳሳይ ከምሽቱ 4 ሰዓት ላይ ይጫወታሉ። በግማሽ ፍጻሜ ጨዋታዎች አሸናፊዎቹ ወደ ፍጻሜ የሚያልፉ ሲሆን ተሸናፊ ቡድኖች ደግሞ የደረጃ ጨዋታ ባለመኖሩ ምክንያት ወደ የሀገራቸው ይሸኛሉ። የክለቦች የዓለም ዋንጫ የፍጻሜ ጨዋታ የፊታችን እሁድ ሐምሌ 6 ይደረጋል። በተያያዘ የክለቦች የዓለም ዋንጫ የግማሽ ፍጻሜ ጨዋታ የስቴዲየም መግቢያ ትኬት ዋጋ መቀነሱ ፊፋ ገልጿል። የውድድሩ አዘጋጅ ፊፋ የቼልሲና ፍሉሚኔንሴን ጨዋታ ለመመልከት ተዘጋጅቶ የነበረውን የትኬት ዋጋ 473.9 ዶላር ወደ 13.4 ዶላር ማውረዱ ተዘግቧል። ውሳኔው ፊፋ ለጨዋታው ብዙ ቁጥር ያለው ተመልካች ወደ ስቴዲየም በመሳብ የወደፊቱ ውድድር አስተላላፊና ስፖንሰር እንዳያጣ ለማሳየት በማለም መሆኑ ተነግሯል። ይህንንም ተከትሎ የጨዋታው ትኬት በስቴዲየሙ ከሚሸጡ መጠጥና ምግቦች ያነሰ ዋጋ እንዳለው ተዘግቧል። በመጨረሻም ከ June 16 ጀምሮ በተከፈተው የ2025 የተጫዋቾች የዝውውር መስኮት በርካታ የዝውውር መረጃዎች እየተሰሙ ይገኛሉ። ከነዚህ መካከል ጥቂቶችን ስንመለከት የሰሜን ለንደኑ ክለብ አርሰናል ከስፔናዊ የሪያል ሶሲዳድ አማካይ ማርቲን ዙቢሜንዲ ጋር ካምና ጀምሮ ስሙ ሲያያዝ እንደነበር ይታወቃል። በመጨረሻም ክለቡ ተጫዋቹን ማስፈረሙን በትላንትናው ዕለት ይፋ አድርጓል። አርሰናል ዙቢሜንዲን በሪያል ሶሲዳድ ካለው ውል ማፍረሻ በላይ የሆነ 65 ሚሊዮን ዩሮ በማውጣት ማስፈረማቸው ታውቋል። የተጫዋቹ ፊርማ በጆርጂኒዮና ቶማስ ፓርቴ መልቀቅ ምክንያት የሳሳውን የአርሰናል የመሃል ክፍል ያጠናክራል ተብሎ ይጠበቃል። የ26 ዓመቱ ማርቲን ዙቢሜንዲ ከኬፓ አሪዛባላጋ በመቀጠል የአርሰናል የክረምቱ ሁለተኛ ፈራሚ ሆኗል። ሌላው ከአርሰናል ጋር ስሙ እየተያዘ የሚገኘው የስፖርቲንግ ሊዝበኑ የፊት መስመር አጥቂ ቪክቶር ዮኬሬሽን ለማስፈረም መቃረባቸውን የተለያዩ የስፖርት መገናኛ ብዙኃን በመዘገብ ላይ ይገኛሉ። ክለቡን በመልቀቅ አርሰናልን መቀላቀል እንደሚፈልግ የገለጸው ተጫዋቹ በቀጣይ ወደ ስፖርቲንግ ሊዝበን ልምምድ እንደማይመለስ ተነግሯል። እንደ ዘገባዎቹ ከሆነ አርሰናል ተጫዋቹን በ56 ሚሊዮን ፓውንድ ክፍያና በ8 ሚሊዮን ተጨማሪ ክፍያ ለማስፈረም እየተነጋገሩ መሆኑን ገልጿል። ዮኬሬሽ ባለፈው የውድድር ዘመን በሁሉም ውድድሮች 54 ግቦችን አስቆጥሯል። የቱርኩ ክለብ ፌኔርባቼ ደግሞ ኮሎምቢያውን የፊት መስመር አጥቂ ጆን ዱራንን ከአልናስር ማስፈረሙን በይፋ አስታውቋል። በአሰልጣኝ ጆዜ ሞሪኖ የሚመራው ፌኔርባቼ ተጫዋቹን ለአንድ የውድድር ዓመት ደሞዙን ሸፍነው በውሰት አስፈርመዋል። ጆን ዱራን ባለፈው ክረምት ከአስቶን ቪላ በ77 ሚሊዮን ዩሮ በ5 ዓመት ኮንትራት አልናስርን መቀላቀሉ ይታወሳል። የ2 ዓመቱ ተጫዋች ጆን ዱራን በሳውዲ አረቢያ ሊግ ባደረጋቸው 18 ጨዋታዎች 12 ጎሎችን ማስቆጠር ችሏል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ጊዜ ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዘገባዎች በዚሁ ተጠናቀዋል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ አደርሰናል። ለምልክት ቋንቋው ደግሞ ዳዊት ጎሳኤ እንደዚሁ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።